በዓለም ሁሉ ለምትገኙ ኢትዮጵያውያን እንዲሁም ደግሞ ትውልደ ኢትዮጵያውያን ለሆናችሁ፣ ከጫፍ ጫፍ ላላችሁ የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ ይላል ቅዳሜያችን ከሰዓት። ዛሬ እንግዲህ በቅዳሜያችን ከሰዓት እንደምትመለከቱት የእስልምና እምነት ተከታይ እህታችንን ጋብዘናል። እህታችን ሙሉ ስሟ ኢክራም ኢድሪስ ትባላለች። እንግዲህ በዛሬው ፕሮግራማችን ብዙ ጊዜ በሴቶች የማይደፈሩ ወይም ደግሞ የማይሞከሩ የሚመስሉ ነገር ግን እየተገበሩ ያሉ፣ በተለምዶ የወንድ ስራ ተብለው ለወንዶች በተለምዶ፣ ችን ያዙልኝ፣ በተለምዶ ለወንዶች ብቻ ወይም ይሄ ጉዳይ የወንዶች ነው ተብሎ በሚተውበት የስራ መስክ ላይ የተሰማራች ነች። ኢክራምን በሌላ የቴሌቪዥን ጣቢያ ታውቋታላችሁ። ቤተኛ ነች ማለት እንወዳለን። እንግዲህ ኢክራምን እዚህ ለምን ጋበዝናት የሚለውን ነገር ጥቂት እንነጋገራለን። በቅድሚያ ኢክራም እንኳን ወደ ቅዳሜ ከሰዓታችን በሰላም መጣሽልን።
እንኳን በሰላም ቆያችሁኝ። አመሰግናለሁ።
መልካም።
የአረፋ በዓል ላይ ነው ያለነው፣ እያከበረን ነው እና በደንብ አመት በዓሉን መስልሻል። እንኳን አደረሰሽ።
አመት በዓል በጣም ትልቅ በዓል ነው አረፋ።
አመት በዓል ነገሩ ኢክራምን ብዙዎቻችን የምናውቃት በቱታ ነው እና እንደዚህ ያው ዛሬ በዓል ስለሆነ እንደው በዚህ አጋጣሚ እንኳን ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት እንወዳለን። በድጋሚ ኢክራምም ስለመጣሽ በጣም ደስ ብሎናል። ያው እንግዲህ ዛሬ በቱታ ሳይሆን ከመኪና ጋር ሳይሆን እንግዳ ሆነሽ ነው የመጣሽው እና እውነት ነው፣ ቅድም ዮኒ በደንብ ገልጾታል። የ automotive ባለሙያነት ከወንድ ጋር ይያያዛል። እኔ በሴት አላውቅም እና እንደው መጀመሪያ ምን አገናኛችሁ? እንዴት ተገናኛችሁ?
ቢስሚላህ ራህማን ራሂም። Automotive እና እኔ የተገናኘ ነው እንግዲህ ከብዙ አመታት በፊት ነው። ቢያንስ ወደ 20 አመት እኔ ጋር ተገናኝቷል። ምክንያቱም ባለቤቴ ከ automotive business ጋር የተገናኘ ስራ ነው ያለው፣ የ spare part ነጋዴ ነው። ከዛ እኔም አብሬ እንግዲህ join አድርጌ እኔ ለ20 ዓመት፣ እሱ እንግዲህ ወደ 28 ዓመት አብሮን ቆይቶ ቤተሰባችን ነው automotive።
እያየሽ
ከዛ ነው እንግዲህ ጀመርኩት።
አዎ፣ ቅድም እንዳልኩት ነው፣ ብዙ ሴቶች የሉም። ጸገነትም ያልሽው እሱ ነው አይደል? በዚህ ሙያ እስኪ አንቺ አተያይ ምን ይመስላል? የምትሄጂባቸው ቦታዎች ላይ እንደዚህ ብዙ የማግኘት እድል አለ ወይም ደግሞ ስታገኛቸው የምትጫወቱት ነገር ይኖር ይሆን?
ዮኒ፣ በጣም ብዙ የ automotive ዘርፍ ላይ የተሰማሩ ሰዎች አሉ፣ ሴቶች አሉ። Automotive ላይ ማለት ነው። Automotive ስንል ለምሳሌ በጋራጅ፣ በቶርኖ ቤት ላይ መካኒኮች አሉ። Even እኮ በአገራችን ላይ በጣም ብዙ mechanical engineering ልጆች እየተመረቁ ነው ያሉት ከየዩኒቨርሲቲው፣ በየአመቱ በዚህ ዘርፍ ላይ ነው ያሉት። ግን even የአንበሳ ጋራጅ፣ የአንበሳ አውቶቡስ ሹፌሮቻችን ራሱ automotive ዘርፍ ላይ ነው ያሉት። አንበሶች ናቸው እነሱ።
እውነት ነው።
ግን እኔ ለየት ብዬ የመጣሁት automotive ዘርፍ ስል በቃ በ automotive ዘርፍ በ body preparation፣ በ auto body preparation ከ A እስከ Z ባለው ዘርፍ ነው እኔ ለየት ብዬ የመጣሁት። እንደገና በቴክኖሎጂ በታገዘ ማለት ነው። ምክንያቱም እኛ አገር እንዳልኩሽ ለ20 ዓመት ባለቤቴ አብሮን እነዚህ ከጋራጅ ጋር የተያዙ ሰዎች customer ኦቻችን ናቸው እና የሚሰሩበትን ዘይቤ ወይም የሚሰሩበትን አኳኋን እናውቀዋለን። ጋራጅ ሲባል ሁሌ የሁላችንም image ያለው ጥፍሩ የቆሸሸ ነው መካኒኩ፣ በጣም የቆሸሽ እንደዛ አይነት ነገር ነው ያለው። Still በዛ አይነት ነው ያለው። እንደገና ደግሞ የምንሰራበት preparation፣ የምንሰራበት ሂደት ከ100 ዓመት ሚኒሊክ መኪና መጡ ሲባል ያለውን አሁንም ነው ያለ ነው። በጣም የሰማይና የምድር ርቀት አለን።
የተቀየረ ነገር የለም።
Preparation ሰው ያን ነገር ወደ ላይ ለማምጣት ነው የተነሳሁትና የመጣሁት።
የመኪና ስራ እስከሚገባኝ ድረስ ኤሌክትሪክ ባለሙያ ያለው የራሱ፣ body የራሱ ባለሙያ ያለው፣ ሌላም እንደዚህ እንደዚህ ስያሜ ስያሜ ያላቸው አዎ።
ብዙ ነገር አለው።
ያንቺ አብዛኛው specialize የሚያደርግሽው በ body ስራ ላይ ነው እና በኢትዮጵያ ውስጥ የሚገኙ መኪኖች እንደ የተለየ የ body ስራ ምንድን ነው አንቺ ጋር ያለው ነገር?
የኔ ጋ ያለው እንዳልኩ body preparation ነው። Body preparation ምንም ነገር አልተሰራም እኛ ሀገር ውስጥ፣ በቃ ምንም። በቃ አንደኛ ከአቧራ ነፃ መሆን አለበት። አቧራ ስቱኮ plus body ስራ እንዳልኩ በጣም በተማረ ኃይል ነው መሰራት ያለበት። በጣም ደስ የሚል ነው። በጣም በቃ ለውጡን ስታመጣው ከ preparation ከታች ጀምረህ ልክ የግጭት ካለው ባትላሜራ ይባላል ቀጥቃጩ። እነሱ ካስተካከሉት በኋላ እኛ ነን ስቱኮን ስባለን። ከዛ sand እያደረግነው ለቀለም ስታዘጋጀው ያለውን በተለይ especially ሴቶች በጣም በዚህ ስራ ላይ ልንሰማራ ይገባናል። በተለይ እንደዚህ በ automotive በ mechanical engineering የተመረቁ ልጆች እዚህ ላይ ራሱ መጥተው ስልጠናም እየወሰዱ ራሳቸውን update እያደረጉ ወደዚህ ቢገቡ በጣም ደስ የሚል ማስዋብ ነው። ቀለም ማለት art ነው። በጣም ደስ ይልሃል። መኪና በቃ ተቀብቶ ዝም ብሎ አሁን የተጨበላለቀ ነው ያለው አገራችን ላይ ምንም እየተሰራ አይደለም ያለው። ስለዚህ ያ preparation ተዘጋጅቶ በምትቀባበት ሰዓት የሚያመጣውን ለውጥ አሁን ለምሳሌ ምሳሌ ልስጥህና ጭቃ መርገን ግድግዳ ላይ አሸዋ ተገርፎ ልስን ተለስኖ ምናምን ሳይሆን እዛው ግርፉ ላይ ቀለም ብትቀባው አይመጣም።
አይመጣም።
እንደገና ጂፕሰም ተሰርቶ ከጂፕሰሙ ላይ ግን ቀለሙን ቀብተህ እንደገና ደግሞ የሚያሳምር ነገር ሌላ ደግሞ ብዙ ቀለሞች አሉ። አሁን የግድግዳ ቀለሞች እነሱን ስታሳምራቸው ያለው አይነት ነው መኪናም ላይ ያለው። ስለዚህ በቃ ይሄ ነገር የለም አገራችን ላይ፣ sorry፣ አገራችን ላይ የለም፣ ሊሰራ ይገባል። ምክንያቱም እንዳልኩ አዳዲስ መኪኖች እየመጡ ነው፣ መስራት አለብን። እኛም ደግሞ ስልጠና training ለመስጠት ታጥቀን በየጋራጁ door to door እየሄድን ትንሽ ሰልቸት ሲለን ነው። በነገራችን ላይ ወደ 3 ዓመት ሆነኝ ከጀመርኩኝ እኔ እንደገና በቲቪ የመጣሁት። በቲቪ ስመጣ ሰውን aware ለማድረግ ነው። አንቺ መኪናሽ እንዴት በቃ መዘጋጀት እንዳለባት ካወቅሽ ለምትሰጪው ባለሙያ እንደዚህ መሰራት አለበት፣ በደረቁ sand መደረግ አለበት። ብዙ በቃ ያየሻቸውን ነገር ትጠይቂያለሽ ማለት ነው። ሰው እንደገና aware ከሆነ በዚህ በቀለም ዙሪያ ላይ ባለሙያውን ለምን ሰራህ እንደዚህ አይነት defect አለው፣ ከቀለም በኋላ እኛ የምናስተምረውን በሙሉ መጠየቅ ይችላል ማለት ነው።
እሺ ቀጥይ። እንደው የሴቶች ያው የውበት ነገር ለውበት ትቀርባላችሁ፣ እሱን እኮ ነው አይደል?
ያው የውበት ነገር አዎ እውነቷን ነው።
Decor ለማድረግ ቀለምም አይነትም ለመምረጥ እንደገና አይነቱም ብቻ ሳይሆን composition ኑን የ color composition ኑ ከወንድ ይልቅ ሴቶች ትቀርባላችሁ እና ሴቶች በዚህ ዘርፍ ቢሰማሩ ያልሽው ነገር በጣም መልካም ይመስለኛል። ጥሩ እይታ ነው። ጥሩ እይታ ነው።
ወደ ቲቪ ግን ከመጣሽ በኋላ ኢክራም፣ ያው ብዙዎች የሚያውቁሽ የቲቪ ፕሮግራም አለሽ እና እዛ ላይ ከመጣሽ በኋላ እና ስለ ሙያሽ በደንብ ማውጣት ከጀመርሽ በኋላ ለውጥ አይተሻል? ምልሽ የምትፈልጊውን ያህል ሰው እዛ ጉዳይ ላይ መቀየር ጀምሯል? ስለ መኪናው ውበት።
በጣም ለውጥ አለ፣ ለውጥ አለ። አሁን ለምሳሌ ለውጥ አለ ስልህ በምን አይነት መሰለሽ ለውጡ የምታዩ? በቲቪ ስመጣ የኢንሹራንስ ሰዎች ያውኛል፣ የሚመለከታቸው ሰው። አሁን ለምሳሌ የኢንሹራንሱን ስም መጥቀስ ባያስፈልግም አገራችን ላይ ትልቁ ኢንሹራንስ ደውለው ኑና surveyor ኦቻችንን ስልጠና ስጡልን። ምክንያቱም ይሄ preparation አንደኛ customer ኦቻችን እየተጉላሉ ነው። በዘመናዊ መልክ እናንተ በምትሰሩት መልክ፣ እናንተ በምታስተምሩት መልክ ከተሰራ መኪናው ለምሳሌ ትንሽ ግጭት ካለው በግማሽ ቀን የሚያልቀውን ለምንድን ነው 10 ቀን የሚተኛው ጋራጅ ውስጥ? ምክንያቱም በምን ችግር ነው? በ preparation ችግር ነው። ገባ? Mechanical ኡን ነገር ትተነው ማለት ነው። ትንሽ ግጭቶች አሉት መኪና። ስለዚህ ኢንሹራንሶች መጡና ስልጠና፣ surveyor ኦች ማለት እነማን ናቸው? Surveyor ኦች ማለት በቃ መኪናውን ተረክበው ለባለቤቱ የሚያስረክቡት የሚያዩት ናቸው። ወደ ጋራጅ የሚወስዱት የሚገምቱት ናቸው። ስለዚህ እነሱ በጥራት መሰራቱን ራሱ ኢንሹራንሱ ለከፈለበት ዋጋ አንደኛ ትክክለኛውን ውጤት ወይንም ትክክለኛውን ስራ አግኝቷል የሚለውን አስተምረንበታል፣ ይማሩበታል። ሁለተኛ እንደገና ደግሞ ትንሽ ግጭት ኖሮት 4 ቀን 5 ቀን የሚተኛው መኪና ጋራጅ ውስጥ ነው። ይሄ ስራ እኮ በዚህ መልኩ ቢሰራ ለደንበኛዬ ቶሎ ይደርሰዋል። ምክንያቱም እኛ ሀገር አንድ መኪና ነው ያለን በብዛት አብዛኛውን ሰው ስናይ ልጆች የምናመላልሰው ስራ የምንሄደው በአንድ መኪና ነው። ስለዚህ ያ መኪና ሄዶ ጋራጅ ውስጥ ከተቀመጠ ከተኛ ያው ለኢንሹራንሱ ለደንበኛው ሲጉላላ ነው የምታየው ማለት ነው።
ትራንስፖርት
ስለዚህ እነሱ መጥተዋል። ሌላ በጣም የመጡት እነዚህ ሞተርሶች እነሱም ላይ ነው መጀመሪያ የሰራሁት እነሱ ላይ ነው። ጆሮ ዳባ ልበስ የሚሉም አሉ። አንዳንዴ በቃ እንደዚህ ነው የሚሉሽ ማለት ነው። ይሄን ነገር ላለመቀበል ምክንያቱም አሁን ሀገራችን ላይ ያሉት ሞተርሶች preparation የሚሰራው በባህላዊ ነው። በጣም በሚገርም መሆን የሌለበት company የምትላቸው ማለት ነው። Training ስንሰጥ አሁን በሙሉ 100% ለመግባት ነው። ምክንያቱም ይሄንን የእኛን ቴክኖሎጂ የምናስተምረውን በሚማሩበትና apply በሚያደርጉበት ሰዓት turnover ኣቸው፣ manpower ኣቸው፣ ብዙ ነገራቸውን እንትን ይላሉ። መኪኖች አይጨናነቁም፣ ቶሎ ቶሎ ይወጣሉ። ባለቤቱ ደስተኛ ይሆናል። ሌላ ደግሞ ቤተ መንግስትም አሁን ሁለት ሶስት ስልክ ተደውሎልናል። ምክንያቱም even የመሪ መኪኖች polish የሚደረጉት በባህላዊ ነው። 32 ዓመት የመሪ መኪና በባህላዊ polish እያደረኩ ነው እባክሽ ያለኝ የቤተ መንግስት እንትን አለ። አሁን ሰሞኑን እየተደዋወ ነው። Next week እንግዲህ ከበዓል በኋላ ወደ ቤተ መንግስት ነው የምንሆነው ማለት ነው፣ ስልጠና ለመስጠት ያንን እነዚህ በቃ ይሄንን ቴክኖሎጂ ለማስተዋወቅ።
መርሴዲሶች ናቸው አይደል ቤተ መንግስት ያሉት?
አዎ፣ ብዙ ለነገሩ ብዙ antique መኪኖችም አሉ እዛ ቤት።
ብዙ አይነት አቤት።
ግን ያው ግዴታ የመሪ መኪና በስነ ስርዓት ያው
መጠበቅ አለበት።
መጠበቅ አለበት።
መሪዎች ለአፍሪካ ህብረት ስብሰባ ሲመጡ በኢትዮጵያ ያው መሪ ይታጀብ የለ በሞተር ብስክሌት ተደርጎ በጣም ነው የሚቀኑት አሉ በኢትዮጵያ ሞተር አጃቢዎች፣ እና ለብዙ የአፍሪካ ሀገሮች ምሳሌ ሆነዋል።
አዎ።
ከኢትዮጵያ ብዙ ተወስዷል። እንደ ኢትዮጵያ አይነት ሞተሮቹንም አስተጃጀቡ style ኡ ምኑ ምኑን እና መሪዎች ከሌሎች መሪዎች ሄደው የሚወስዱት የሚዋሱት ነገር አለ። እና አንዱ ፖሊሶቻችን በተለይ ለተከበሩ ጠቅላይ ሚኒስትሮች ይሆናሉ፣ ፕሬዚዳንቶች ይሆናሉ፣ ከውጭ ሀገር ለሚመጡ በተለያየ ጉዳይ ከውጭ ሀገር ለሚመጡ እንግዶች በልዩ እጀባ ለምታደርጉት ሁሉ በሀገራችን በኢትዮጵያ ስም ሆነ በእውነት ልናመሰግናችሁ ልናከብራችሁ እንፈልጋለን። በዚሁ አጋጣሚ
እሺ።
ኢክራም እንግዲህ ያው ጥሩ ነገር ነው ያጫወትሽን እና ይሄ መኪናን ማሳመር ለመኪና ያለንን ነገር ከፍ ስለማድረግ እንደው በደንብ ጥሩ ነገር የያዝን ይመስለኛል። ያው ጨዋታችንም እንግዲህ የምናጠናቀቀው ዛሬ በዓል ነው፣ የአረፋ በዓል ነው።
አዎ፣ ዛሬ በዓል ነው።
እንዴት ነው በዓል አለ፣ ሴትነት አለ፣ automotive ነው ስራው፣ አይጋጭም? እኛም ይዘንሻል እዚህ።
ብዙ ጊዜ እኔ እንደውም kitchen ላይ በጣም ጎበዝ ነኝ። ራሴን በጣም የማደንቅ ያው የ kitchen ሰው ነኝ ብልም ደስ ይለኛል።
አይቼዋለሁ በቴሌቪዥን የሰራሽውን።
ኧረ
አንዳንዴም እንሰራ ነበር፣ እሰራለሁኝ። እና በዓልና የ automotive ዘርፍ ያው ምንም የሚያገናኘው ነገር የለም። ማንኛውም አንቺ መሄደሽ መተሽ እዚህ ቢሮ ውለሽ ወይ እዚህ ስቱዲዮ እንደምትመለሽ ነው እኛም እዛ የምንመጣው ማለት ነው።
ስራ ተሰርቶ
ግን ያው ትንሽ challenge አለው የ automotive ዘርፍ ላይ መሰማራት። እሱም ቻሌንጁ ምንድን ነው? ቱታ መልበሱ፣ እንደገና በተለይ የኔ ስራ ስልጠና ስለሆነ door to door መሄድሽ ራሱ አንድ ትልቁ challenge ነው። Drive ማድረጉ፣ መድረሱ፣ እንደገና ደግሞ demonstration በምትሰጭበት ሰዓት ለ demo በትጥቅ ነው የምንወጣው። አንድ አካባቢ ያሉ ጋራጆችን በተለይ እዚህ አካባቢ እዚህ ከመጣ ለምሳሌ እዚህ ያለውን ጋራጅ next door ደግሞ እኛ ሀገር ያው በብዛት ያው የተጠጋጉ ናቸው እና ሰፈሩን ገሌ ጋራጅ፣ ገሌ ጋራጅ፣ ገሌ ጋራጅ ብለን ነው መጣ።
ተቀራራቢ ነው።
ያ ነው ትንሽ ትንሽ ቻሌንጁ። አሁን ግን እሱንም ትተን ያው በቲቪ መጥተናል ማለት ነው
በጣም ጥሩ ነው። እንግዲህ ከባህላዊ አሰራራችን ወጥተን በሚፈለገው ደረጃ ዘመናዊ እንሁን ነው።
ወደ ዘመናዊ።
ዘመናዊ ብዙ ብዙ ነገር የሚሰራ በባህላዊ ነው የሚለው መነሻ ይህም ብዙዎች ያስማማል ይመስለኛል።
አዎ በደንብ ግዴታ ነው።
አንድ ሁለተኛ ዛሬ ሴቶችን እውነት ነው።
ምንም አማራጭ የለም።
አዎ ሴቶቹ ደግሞ አንጀታቸው ቅቤ የጠጣ አይመስልሽም? አንቺን ጨምሮ ጸግዬ፣ ለምን ብዙ በወንድ የተፈረጁ ስራዎችን እንደዚህ በትልቅ ደረጃ በቤተ መንግስት ደረጃ እኮ ገቡ እኮ ቤተ መንግስት በቃ
አዎ እኔ አዎ
እንገባዋለን። Why not, why not ምናምን
በጣም ይሄ ቀላል ነገር
እንዴ
አንገባም።
አይደለም።
ምክንያቱም
እና በአንቺ ስር ይሄን ፕሮግራም የሚመለከቱ ሴቶች የበለጠ አንቺ አንቂ ደወል ነው የምትሆኝላቸው እና ደስታሽ ደስታቸው ነው ብዬ አስባለሁ።
እንደ ኢክራም በዚህ አጋጣሚ ያው የአረፋን በዓል እያከበርንም ስላለን እንኳን አደረሳችሁ ማለት የእንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን ለ1441ኛው የኢድ አልአድሃ ወይንም የአረፋ በዓል በሰላም አደረሳችሁ እያልኩኝ የሙስሊም እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼም መላው የዓለም ሙስሊም የዚህ የአረፋ በዓል የሰላም፣ የጤና፣ የተስፋ፣ የጽናት እንዲሆንላችሁ በዚሁ መልእክቴን እያስተላለፍኩ እንግዲህ እናንተንም እንኳን አደረሳችሁ።
ኢክራም እንግዲህ አብራን ጥሩ ቆይታ ነው ያደረግነው። ከሙያሽም ከበዓሉም የበዓሉም ድባብ ከዛም ሳንወጣ አንዳንድ ጨዋታዎችን ተጫውተናል። በጣም ነው የምናመሰግነው። እንግዲህ ኢክራምን የ automotive ባለሙያ ናት ብለን እዚህ እንግዳ ስናደርጋት በሁለት ምክንያት ነው። የሴቶቻችንን ከፍታ ነው፣ ልህቀቱንም የሚያሳይ ነው። ሴቶቻችን ጀግኑ ብላ የምታስተምር በመሆኗ ነው አንዱ። ሁለተኛ ቅድም ጥራት ላይ ያለችው ነገር ወደ ዘመናዊ ነገር ደግሞ የመለወጥ ነገራችን በማንኛውም ኢንዱስትሪ ውስጥ ያስፈልጋል። ትልቁ ኢንዱስትሪ አይምሮ ነው። ስለዚህ አይምሯችን ወደ ዘመናዊነት እንዴት እንለውጠው? በኢትዮጵያ አንድነታችን ወደ ዘመናዊነት እንለውጠው። መከፋፈሉን እንተው። ያ ባህላዊ አካሄድ ነው፣ ብዙ አያዋጣም።
የትም አያራምድም። እና የኢክራምን መልእክት ከአረፋ በዓል ጋር እያይዛ የሰጠችው መልእክት የኢትዮጵያዊነት ጽናት ላይ፣ የኢትዮጵያዊነት አንድነት ላይ ነው እና እሱንም አደራ ለማለት እንወዳለን። ኢክራም ኢድሪስ አብራን ስለነበረች እጅግ በጣም እናመሰግናለን። በድጋሚ መልካም በዓል እንመኝልሻለን።
Thank you.
ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ።